የተወደዳችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። መረጃዎች በፍጥነት እንዲደርሳችሁ የደውል ምልክቷን መጫን አይርሱ። ውድ ኢትዮጵያውያን፣ ዛሬ ሰበር መረጃ ነው ይዤላችሁ የቀረብኩት። እነ እስክንድር ነጋ ፍርድ ቤት ቀርበው ነበር። የፍርድ ቤት ውሏቸው ምን ይመስላል የሚለውን ነው። ፍትሐዊ ባልሆነ ሂደት አንቀጥልም፣ ከመጋረጃ ጀርባ የሚደረግ ስራ አናምንም፣ ጠበቆቻችንን አሰናብተናል፣ ከዚህ በኋላ ፍርድ ቤት አንመጣም፣ እየደበደባችሁ ታመጡን እንደሆነም እናያለን አቶ እስክንድር ነጋ ሲሉ ፍርድ ቤት ተናግረዋል። በድብቅ ከመጋረጃ ጀርባና በዝግ ችሎት ምስክሮች በእነ እስክንድር ነጋ ላይ ይመስክሩልኝ በማለት አቃቤ ሕግ ባቀረበው ጥያቄ መሰረት ለዛሬ ከሰዓት መቀጠሩ ይታወሳል። ይሁን እንጂ የባልደራስ ከፍተኛ አመራሮችና ጠበቆች በትላንትናው ዕለት ይህ አካሄድ ተገቢነት እንደሌለው ጠቅሰው ፊት ለፊት ችሎቱ እንዲካሄድ መጠየቃቸው ይታወሳል። ዛሬ በችሎቱ ምን ተካሄደ? የባልደራስ ፕሬዝዳንት እስክንድር ነጋ ሲናገሩ በተለያዩ ጊዜያት በቂ የሰውና የንብረት ማስረጃ አለኝ እያለ ሕዝብን ሲያደናግር የነበረው አቃቤ ሕግ ዛሬ ምስክሮቼ በድብቅ ይመስክሩልኝ ማለቱ ትክክል አይደለም። እኛ የተከሰስንበት ወንጀል የዘር ማጥፋት አይነት ወንጀልና ከባድ በመሆኑ እንዲህ አይነት ወንጀል በግልጽ በሕዝብ ፊት ነው ዳኝነት የሚሰጠው። አቃቤ ሕግ በድብቅ ይመስክሩልኝ ማለቱ ሸፍጥን ያሳያል፣ ግልጽነት ያስፈልጋል ብሏል። እስክንድር ፍርድ ቤቱ ይህንን ጥያቄ ውድቅ አድርጎ ከመጋረጃ ጀርባ ያለውን ምስክርነት ድራማ ፈቅዷል። እነ እስክንድር ግን ፊት ለፊት አሉኝ የተባሉትን ምስክሮች የንብረት ማስረጃዎች ቀርበው ነው መዳኘት ያለብን ብለው ተሟግተዋል። ፍርድ ቤቱ የጨለማውን ምስክርነት በመፍቀዱ የባልደራስ አመራሮች አቶ እስክንድር፣ አቶ ስንታየሁና ወይዘሮ ቀለብ ከዚህ በኋላ በፍርድ ሂደቱ ላይ እንደማይገኙ ጠበቆቻቸውንም እንዳሰናበቱ አቶ እስክንድር ተናግረዋል። በፍርድ ሂደቱ በዚህ አካሄድ ፍትህ ይገኛል ብለን ስለማናምን ፍርድ ቤት አንመጣም። እናንተ በፈለጋችሁት መንገድ እኛ በሌለንበት ችሎቱን ማስኬድ ትችላላችሁ ሲሉም ተደምጠዋል። በዚህ ሀሳብ ያልተስማማው ፍርድ ቤቱ ጉዳዩን ለነሐሴ 8 ቀጠሮ አንደኛ በፖሊስ ተገደው የባልደራስ አመራሮች እንዲቀርቡ፣ ሁለተኛ መንግስት የራሱን ጠበቆች ቀጥሮላቸው ችሎቱ እንዲካሄድ የወሰነ ቢሆንም ባልደራሶች ግን ጠበቃ እንደማይፈልጉ በድጋሚ ገልጸው በቀጣዩ ፍርድ ቤት የምንቀርብበት ምንም አግባብ የለም በማለት ችሎቱ ተበትኗል። ዳኛው ጠበቃ መንግስት ያቁም ማለታቸው የህግ ሰዎችን አስገርሟል። ተከሳሾች አንፈልግም ሲሉ ዳኛው በግድ የመንግስት ጠበቃ ይቁም ማለታቸው የሚያሳየው በህግ ሽፋን ምን የፈለጋቸውን ሊፈርዱ እንዳሰቡ ያሳያል። የእነ እስክንድር የኔ ዳኛ ህዝብ ነው ማለቱም ይታወሳል። ድል ለዲሞክራሲ! ባልደራስ ለእውነተኛ ዲሞክራሲ ፓርቲ፣ አዲስ አበባ። ውድ ኢትዮጵያውያን፣ የተከታተላችሁት ዛሬ የፍርድ ቤት ውሎው ይህንን ይመስላል። በእስክንድር ነጋ፣ በስንታየሁ ቸኮል እና በአስቴር ስዩም ላይ የተካሄደ ፍርድ ነበረ። እንደምታዩት ዳኞቹ አራት ምስክሮች፣ I mean ሶስት ምስክሮች ከመጋረጃ ጀርባ ሆነው ማንም ሳያያቸው አራቱ በዝግ ችሎት ምስክርነት እንዲሰጡ ነው ያደረገው። ይህ በጣም አስገራሚ ነገር ነው። ምክንያቱም ትክክለኛ ምስክር ከሆነ አንድ ሰው እነ እስክንድር የተከሰሱበት ክስ በጣም በጣም ከባድ ወንጀል ከመሆኑ የተነሳ በህዝብ ፊት ነው መዳኘት ያለባቸው። ለምንድን ነው ከመጋረጃ ጀርባ ፍርድ መሰጠት ያስፈለገው? ይህንም ፍርዱን ለእናንተ ለኢትዮጵያውያኖች ትቼዋለሁ። ሰላማችሁ ብዝት ይበለልኝ በያላችሁበት ስፍራ ሁሉ። Love you guys.